ሰላም ጤና ይስጥልን ተመልካቾቻችን፣ ነሐሴ 23 የጀመረው የአርትስ Virtual Bazaar እንደቀጠለ ነው የሚገኘው። እኛ ደግሞ የተለያዩ የአርትስ Virtual Bazaar አጋር አካላትንና ተሳታፊዎችን እየጋበዝን የሚሰጡት ምርትና አገልግሎት ምንድን ነው ስንል ከእናንተ ጋር እናስተዋውቃችኋለን። ዛሬ የተገኘነው የኢስት አፍሪካን ሆልዲንግ የኢስት አፍሪካን ትሬዲንግ ሃውስ በሽ ገበያ ዋና ስራ አስፈጻሚ ጋር ነው። ከእነሱ ጋር ቆይታ እናደርጋለን። የሚሰጡት አገልግሎት ምንድን ነው የሚለውንም ግልጽ የሆነ መረዳት እንሰጣችኋለን። አብራችሁ ቆዩ። በጣም እናመሰግናለን። በቅድሚያ ፈቃደኛ ስለሆኑ፣ የአርትስ Virtual Bazaar አጋር አካልም ስለሆኑ እጅግ አድርገን እናመሰግናለን። የበሽ ገበያ ዋና ስራ አስፈጻሚ አቶ ፍጹም ንጉሴ፣ እስቲ እንደው ከኢስት አፍሪካን ሆልዲንግ አመሰራረት እንጀምርና ወደ ሌሎች ጉዳዮቻችን እናልፋለን።
እናመሰግናለን። እናንተንም የአርትስ ቴሌቪዥን በዚህ አሁን ማህበረሰባችን በኮቪድ-19 ወረርሽኝ ወቅት በየቤቱ ሁሉም ሰው ተቀምጦ ባለበት ጊዜ በዓሉን በማስመልከት እንዳይቸገር በማሰብ የ virtual አማራጮችን ይዛችሁ ስለመጣችሁ እኛም እንደ ኩባንያ ደግሞ የዚህ አማራጭ ተጠቃሚ ስለሆንን ደስተኞች ነን። የኢስት አፍሪካን ሆልዲንግስ አክሲዮን ማህበር በሀገራችን ቀደምትና ግዙፍ ከሚባሉ የ holding company ዎች መካከል አንዱ ነው። ኢስት አፍሪካን ሆልዲንግስ ወደኋላ ሄደን ታሪኩን ስንመለከት የተጀመረው በፈረንጆቹ አቆጣጠር 1892 ዓመተ ምህረት አካባቢ ነው፣ which is ከ100 ዓመት በላይ ያስቆጠረ ኩባንያ ነው። አሁን ላይ ሶስተኛ generation ላይ መድረስ የቻለ ትልቅ እና ግዙፍ ኩባንያ ነው። የድርጅታችን መስራች እና ቦርድ ሊቀመንበር ክቡር ዶክተር ብዙአየሁ ታደለ ይባላሉ። የተመሰረተው የእሳቸው አያት ብዙአየሁ ታደለ ቢዘኑ፣ አቶ ቢዘኑ የጀመሩት ቢዝነስ ሲሆን ወደ አባታቸው ከተላለፈ በኋላ ከአባታቸው ደግሞ እሳቸው ተረክበው ላለፉት 40 ዓመታት እንደገና ደግሞ ካንሰራራ 30 ዓመት ሆኖታል። ያለፉትን 30 ዓመታት በሀገር ውስጥ በተለያዩ ኢንዱስትሪዎች ላይ በመሰማራት ለሀገር እና ለዜጎች የስራ ዕድል መፍጠር የቻለ፣ በኢኮኖሚና ኢንዱስትሪ እድገት ላይ የራሱን የበኩሉ አስተዋጽኦ ማበርከት የቻለ የ industrial company ነው ማለት ነው። እንግዲህ አመሰራረቱን ስንመለከት ሶስት ትውልድን ያስቆጠረ ነው። አሁን ላይ እሳቸው ወደ አራተኛ ትውልድ እያስተላለፉ ያለበት ጊዜ ነው። ይሄንን ይመስላል ማለት ነው።
መልካም። እስቲ እንደው የተለያዩ company ዎች በስራችሁ እንዳለም ነግረኸኛል እና ምን ያህል company ዎች በስራችሁ አሉ? የተለያዩ ዘርፎችም እንዳሉ አውቃለሁ። እስቲ ስለሱም ትንሽ እናውራ።
የኢስት አፍሪካን ሆልዲንግስ በሶስት ወይም አራት ዋና ዋና ዘርፎች ላይ ተሰማርቶ ይሰራል። የመጀመሪያው በ construction፣ mining፣ real estate ዘርፍ ላይ ሲሆን በዚህ ዘርፍ ላይ በኮንስትራክሽን ኢንዱስትሪው የሚታወቁና የራሳቸውን የበኩላቸውን ጉልህ ሚና እያበረከቱ ያሉ ኩባንያዎች አሉ። ከነዚህም መካከል ለመጥቀስ በድሬዳዋ ከተማ በ1936 የተቋቋመው የመጀመሪያው የኢትዮጵያ ሲሚንቶ ፋብሪካ ድሬዳዋ ሲሚንቶ በመባል የሚታወቀው ለድሬዳዋ ሕዝብና ለምስራቁ የሀገራችን ክፍል ብሎም ለመላው አገሪቱ ኩራትና ትምክህት የሆነው ትልቁ የሲሚንቶ ፋብሪካችን ነው። አሁን ላይ ናሽናል ሲሚንቶ በመባል ይታወቃል። የድሬዳዋ ናሽናል ሲሚንቶ ከሱ በተጨማሪ ደግሞ በኮንስትራክሽን ዘርፍ የናሽናል premix ወይም ready mix concrete የሚያመርት ኩባንያ አለን። ህንፃዎች ወይም ለቤት ሊሆን ይችላል፣ ለንግድ ማዕከላት የሚገነቡ፣ ለተለያየ ዓላማ የሚገነቡ ህንፃዎች ኮንክሪትን የሚያቀርብ ኩባንያ ነው። በተጨማሪም የማዕድኑ ዘርፍ ላይ ደግሞ የተሰማሩ የናሽናል ኢስት አፍሪካን ማይኒንግ ኮርፖሬሽን የሚባሉ አሉ። በኦሮሚያ ጅማ ዞን እንደዚሁም ደግሞ በወላይታ ደቡብ ዳውሮ ዞን ያሉ የማዕድን ማውጫ ድንጋይ ከሰል የሚያወጡ ኩባንያዎች አሉ። በተጨማሪ ደግሞ ከሱ ስንወጣ ደግሞ አሁን ላይ እያደገ ያለውን በከተማችን ውስጥ የሚታየውን የቤቶች ችግር ለመቅረፍ ደግሞ በቅርቡ ወደ ሪል ስቴት ቢዝነሱ የተቀላቀለው የኢስት አፍሪካን ሪል ስቴት ፕሮፐርቲስ የሚባል አለ። በቅርቡ 800 ቤቶችን በ3.5 ቢሊዮን ብር እና ከዛም በላይ በሚበልጥ ኢንቨስትመንት ቤቶችን ለመገንባት እየተንቀሳቀሰ ያለው ኩባንያችን ነው። ይሄ በኮንስትራክሽን ዘርፍ ላይ ያለ ሲሆን ሁለተኛው ዘርፍ ደግሞ በአምራች ዘርፍ የምንላቸው አሉ። ስለዚህ manufacturing sector ላይ የተሰማሩ የተለያዩ ኩባንያዎች አሉን። ከነዚህ ኩባንያዎቻችን መካከል በቢሾፍቱ ከተማ ላይ የተገነባው የተንጣለለ የኢንዱስትሪ ፓርክ አለን። ስለዚህ የቢሾፍቱ industrial park ኢስት አፍሪካን ታይገር ብራንድስ የሚባል የነበረ አሁን ላይ የኢንዱስትሪ ፓርክ ሆኖ እያገለገለ ያለ፣ በውስጡ የተለያዩ ፋብሪካዎችን ይዞ እየሰራ ያለ ትልቅ ግዙፍ ኢንዱስትሪ ፓርክ አለን። ከነዚህ መካከል የ East African Lion Brands Manufacturing የሚባለው የቤት ውስጥ መገልገያ ወይም ደግሞ የንጽህና መጠበቂያ እቃዎችን የሚያመርት ኩባንያ አለን። በዚህ ውስጥ የሚታወቁ የ laundry soap፣ የልብስ ሳሙናዎችን፣ የዱቄት ሳሙናዎችን፣ እንደዚሁም ደግሞ የግል ንጽህና መጠበቂያ ደግሞ የ personal hygiene ላይ ደግሞ የተሰማራ ኩባንያ ነው። በተጨማሪም የምግብና ምግብ ተዋጽኦ ብስኩት የሚያመርት ኩባንያ አለን። ከዛ በተጨማሪ ሌላው ደግሞ የኮስመር East Africa የሚባል አለን። ከውጭ ሀገር ባለሀብት ጋር አጋር በመሆን የምናስተዳድረው ኩባንያ አለ። ኢትዮ ኤዥያን የሚባል አለ። በቅርቡ ከዞስካለስ ከሚባል partners ጋራ partner ያደረገ ትልቅ በሀገራችን የመጀመሪያው ሳሙና ፋብሪካ ተብሎ የሚጠራው የቃሊቲ ሳሙና ፋብሪካ በመባል ይታወቅ የነበረው በአሁን ሰዓት በእኛ ኩባንያ ስር የሚተዳደረው አለ። እነዚህ ኩባንያዎች በፍጆታ እቃዎች ወይም ደግሞ fast moving consumer goods በምንላቸው category ውስጥ ያሉ ናቸው። ሶስተኛው ዘርፍ የ agriculture እና agro processing sector የምንለው ነው። በዚህ ሴክተር ውስጥ ሁላችንም ከልጅነታችን ጀምሮ የምናስታውሳቸው የሻይ እርሻ ልማት አለን። ስለዚህ በደቡብ ክልል በማሻ ወረዳ በሚገኝ ትልቅ የሻይ እርሻ ልማት አለን። በዚህ የሻይ ቅጠል እናመርታለን። እዚህ አዲስ አበባም ቅድም ያልኩሽ ኢንዱስትሪ ፓርክ ውስጥ ደግሞ የማቀነባበሪያ ሻይ ማቀነባበሪያ processing እና blending unit ደግሞ አለን። አንበሳ ሻይ በመባል የሚታወቀው Good Morning ሻይ፣ እነዚህ በየቀኑ በየዕለት ተዕለቱ ህይወታችን የምንጠቀምባቸው የምንገለገልባቸው ናቸው። በሶስተኛ ዘርፍ እንግዲህ ይሄ የሻይ እርሻ ልማት እንዳለው በ agro processing ዘርፍ ደግሞ የሚታወቀው ሀረር ከተማ ላይ፣ ሀረር አቅራቢያ ከተማ ላይ ሀማሬሳ ከተማ ላይ የሚገኘው የዘይት ፋብሪካችን ነው። የሀማሬሳ edible oil factory የሚባል አለ። ሀማሬሳ brand በሚባል በሀማሬሳ brand የሚታወቅ የዘይት ነው፣ የምግብ ዘይት እናመርታለን። አራተኛው ዘርፍ የምርት ስርጭትና የማከፋፈል ዘርፍ ላይ ደግሞ የሚታወቀው በቅርቡ ረጅም ጊዜ ያስቆጠረ ቢሆንም ነገር ግን ዘመናዊነትን ተላብሶና እንደገና በአዲስ መልክ ተደራጅቶ ብቅ ያለው ደግሞ በሽ ገበያ ነው ማለት ነው። ይሄ የምርት ማሰራጫ ማዕከላት ነው። በሽ ገበያ የተለያዩ ማዕከላትን በአዲስ አበባ ውስጥ ከፍቶ ይንቀሳቀሳል። አዲስ አበባ ላይ ሶስት ማዕከላት አሉት። መርካቶ ደግሞ ሁለት ሌሎች ማዕከላት አሉት። በእነዚህ ማዕከላት የተለያዩ ፍጆታ እቃዎችን ለህብረተሰቡ እናቀርባለን። በዋናነት B2B ነው። ነገር ግን ቸርቻሪዎች፣ በተለያየ አካባቢ ላይ ያሉ ቸርቻሪዎች በአቅራቢያቸው ከሚገኙ በሽ ገበያዎች በቀጥታ ከአምራቹ የምንቀበላቸውን የምንረከባቸውን እቃዎች የሚያገኙበት የ supply chain ወይም የስርጭት modality ነው። ተጠቃሚዎቹም ደግሞ እንደዚሁ ከአንድ በላይ ያለው ቁጥር ለሳምንት፣ ለወር፣ ለ6 ወር አስቤዛ ቢያስፈልጋቸው ያን አስቤዛቸውን የሚሸምቱበት ልዩ እድልና አጋጣሚ ተመቻችቶላቸዋል ማለት ነው። ስለዚህ East African Holdings በእነዚህ አራቱ ዘርፎች ላይ ተሰማርቶ ያለ ኩባንያ ነው።
መልካም። አሁን እንግዲህ ወቅቱ የኮሮና ቫይረስ ጊዜ ነውና እስቲ እናንተ ላይ ያመጣው ተጽዕኖ ካለ፣ ያንን ተጽዕኖ ደግሞ ለመቅረፍ የሄዳችሁበት መንገድ ካለ በዛው ትገልጽልን።
የመጀመሪያው ቫይረሱ የተገኘበት ሰው እንዳለ በመንግስት ከተረጋገጠበት ጊዜ ጀምሮ የሚያሳድረው ኢኮኖሚያዊም ሆነ ማህበረሰባዊ ጫና አለ። የዛ ጫና የዛ ጉዳት ተጠቂዎች እና እኛም አንዱ ተጠቂዎች ነን ማለት በ negative side ካየነው ቫይረሱ ባለባቸው ሰዎች ላይ ከሚያደርሰው ጉዳት በተጨማሪ በኢኮኖሚ ላይ የሚያሳድረው ጫና እንዳለ ይታወቃል። ስለዚህ ለምሳሌ አጠቃላይ የዓለም አቀፍ supply chain ኑ disrupted ሆኗል። ያ ማለት ምንድን ነው? በአብዛኛው ከውጭ ሀገር የምናመጣቸው የነበሩ እቃዎች በቫይረሱ ከተገኘባቸው አገራት ስለነበሩ፣ ከቻይና ጀምሮ ሌሎችም አገራት ከኛ ጋር የቢዝነስ ትስስር ስለነበራቸው በ shutdown በሚያደርጉበት ጊዜ የ supply chain ኑ disrupted ሆኗል። ምርቶች፣ የጥሬ እቃዎች በፋብሪካዎቻችን አጋጣሚ ጊዜውና ወቅቱን ጠብቀው አይመጡም። ያን ተከትሎ የሚፈጠር ኪሳራና ጉዳት ይኖራል። ነገር ግን ጠንካራ የድርጅታዊ መዋቅርና አመራር ካለ ደግሞ ሁልጊዜም ቢሆን ከዛ ውስጥ መልካም ነገር እንዴት ማውጣት እንደሚቻል ማሰብ ይቻላል። ስለዚህ እኛ ያደረግነው ምንድነው? እንደ management፣ እንደ leadership ምንም እንኳን supply chain ኑ disrupted ቢሆን፣ ኢኮኖሚው ላይ በሚያሳድረው ጫና ምክንያት ኩባንያዎቻችን ሊጎዱ እንደሚችሉ ብናስብም ነገር ግን ምንድን ነው ከዚህ ውስጥ ልናገኝ የምንችለው ብለን በመውሰድ positive ነገሮችን አውጥተን እነዛን ነገሮች ተጠቅመንባቸዋል። ስለዚህ ለእኛ ጫናው የፈጠረው ነገር ወይም ቫይረሱ ያመጣው ጉዳት እንዳለ ሆኖ ነገር ግን at same time growth zone የሚባል ደግሞ አለ። አንድ ሁኔታና አንድ ገጠመኝ ሲኖር በዛ ውስጥ ማደግ የሚቻልበትን መለወጥ የሚቻልበትን ነገር ፈጥሮልናል። አንደኛው ዋናው ነገር ከዚህ በፊትም የምናደርገው ቢሆንም ነገር ግን አሁን ተገደን የስራ ባህላችንን virtual ወደ ማድረግ መጥተናል። ስለዚህ አብዛኞቹ የድርጅታችን የበላይ ኃላፊዎች ወይም የከፍተኛ አመራሮች የሚያደርጓቸው ስብሰባዎች የሚደረጉት virtually ነው። ስለዚህ ቴክኖሎጂን adapt እንድናደርግ፣ ከቴክኖሎጂ ጋር ያለንን ትስስር የበለጠ እንድናጠብቅ positively ጠቅሞናል የኮቪድ-19። ይሄ ትልቅ ነገር ነው። ወደን ሳይሆን ተገደንም ቢሆን ወደዚህ system ውስጥ መግባታችን እኛ እንደ ኩባንያ የተለያዩ ዓለም አቀፍ ኩባንያዎች ጋር ትስስር ፈጥረን ስለምንሰራ ከዚህ በፊት trend ኡ ነበረን። ነገር ግን የበለጠ አጠናክረን አልቀን በየቢሮዎቻችን ይሄንን culture እና trend አምጥተናል። ከዛ በተጨማሪ ይሄ በውስጥ ያመጣብን አንዱ growth ነው ማለት ነው። አንዱ መልካም አጋጣሚ ነው። ሁለተኛው ደግሞ በማህበረሰባችንን የምናገለግልበት፣ ለማህበረሰባችን የምንቆምበት ልዩና ጥሩ አጋጣሚም ፈጥሮልናል። እንደምታውቂው ቅድምም brief እንዳደረግኩሽ አብዛኞቹ የኛ product ኦች ሰፊው ሕዝብ የሚጠቀማቸው ስለሆኑ፣ አብዛኛው የማህበረሰብ ክፍላችን በዕለት ተዕለት የሚጠቀማቸው ግብአቶች ስለነበሩ በተለይ በበሽ ገበያ በኩል እነዛን ምርቶች ያለምንም ዋጋ ጭማሪ፣ price increment ሳናደርግ፣ ተጨማሪ ሰዓታቶችን የስራ ሰዓታቶችን በማመቻቸት community ውን serve ለማድረግ እድል ፈጥሮልናል። ስለዚህ እኛ እንደ ኩባንያ ይሄ ነገር በተከሰተበት ወቅት አንዱ የወሰድነው አማራጭ well ነገሩ happen አድርጓል፣ ተከስቷል፣ በእኛ ላይ የመጣ አይደለም፣ በዓለም ላይ የመጣ ነገር ነው፣ ከኛ ቁጥጥር ውጭ ነው። ግን how can we ይሄን ነገር እንዴት ወደ መልካም አጋጣሚ መቀየር እንችላለን? አንዳንድ ጊዜ ክፉ ነገሮች በራሳቸው የሚያመጡት ክፋትና ጉዳት እንዳለ ሁሉ ነገር ግን ክፉን ወደ መልካም ቀይሮ መልካም ነገር መልካም ውጤት ማስመዝገብ ይቻላል። ስለዚህ as one part እኛ እንደ company መልካሙ አጋጣሚ ብለን የምናስበው ማህበረሰቡን ያገለገልንበትም ጊዜ ነው። ሁሉም የበሽ ገበያ ማዕከላችን በአዲስ አበባ ከአዲስ አበባ ውጭም ያሉት ማዕከላችን በተለይ የመጀመሪያውን 2 ወር ማህበረሰቡ ላይ እንግዲህ አዲስ ልምምድ ስለነበረ የፈጠረው ጫና ነበር። ስለዚህ ያ ጫና እንግዲህ shutdown ይመጣል ብሎ በማሰብ የተለያዩ ነጋዴዎችም የንግድ ስርዓቱም disrupted ስለነበረ፣ እጥረትም ስለተፈጠረ እንግዲህ ህዝቡ consumption ኑ ጨምሮ ነበር። በዛ ምክንያት ህዝቡ ስጋቱን ለመቅረፍ በገበያ ማዕከላት ውስጥ በመገኘት ብዙ እቃዎችን ያከማች ይገዛ ነበረ። እንግዲህ በዚህ ጊዜ እንደ ነጋዴ የሚያደርገው ነገር አለ። በእኛ ሀገር የተለመደ ነገር ነጋዴ ችግርም ይሁን መልካም ነገርም ይሁን ከችግር ውስጥም የሚያተርፍበትን እድልና የሚያተርፍበትን አጋጣሚ ነው የሚጠብቀው። ነገር ግን ከማህበረሰቡ እንደወጣ የማህበረሰቡ አንድ አካል እንደሆነ ደግሞ ድርጅት እኛ ያደረግነው በችግር ከምናተርፍ ለምንድን ነው ህዝቡ ላይ ከምናተርፍ ለምን ህዝቡን አናተርፍም? Our customers የኛ customer ኦች እንዲሆኑ ህዝቡን እናትርፍ ብለን በማሰብ ብዙዎቹ ዋጋ እቃዎቻችን ላይ ከምርት ጀምሮ ምንም አይነት የዋጋ ጭማሪ ሳናደርግ ተጨማሪ ስራ ሰዓቶችን እስከ 3 ሰዓት እስከ 4 ሰዓት ድረስ እየቆየን በማዕከላታችን ያለው archive ኣችንን ብናሳይሽ በጣም ብዙ ሰልፍ ወረፋ እያለ serve ስናደርግ ነበር እና it was a good opportunity። ይሄ በበሽ ገበያ ብቻ ያደረግነው ነው። እንደ group ግን East African Holdings በአጠቃላይ ለማህበራዊ ስራ ብሎ ባቋቋመው ድርጅት በኩል ደግሞ የማዕድ ማጋራት ወይም ደግሞ ይሄ sharing our meals በጣም ትልቅ ትልቅ ስራ የሰራንበት አጋጣሚ ነበር። So ኮቪድ-19 ክፉ አጋጣሚዎች እንደነበሩትም ሁሉ መልካም አጋጣሚዎች ነበሩት። ወደ መልካም ቀይረን ተጠቅመንባቸዋል።
በተለይ ቴክኖሎጂን ከመለማመድ ባሻገር ደግሞ በጋራ ችግሮችን የማለፍና እርስ በርስ መረዳዳትን የሚያስተማረን ይመስለኛል። ወደ ሌላ ጥያቄያችን ልለፍና በሽ ገበያ ወይም ደግሞ ኢስት አፍሪካ ሆልዲንግ ዛሬ አሁን ያለበት ደረጃ ላይ ደርሷል። ከዚህ በኋላ ራዕዩ ምንድን ነው? እስቲ እሱን እናውራ።
እንግዲህ በሽ ገበያ የተቋቋመበት ሁለት ዋና ዓላማ ነው ያለው። አንደኛው እንደምታውቂው በእኛ ሀገር ገበያን ስናስብ ብዙ ጊዜ ወደ አይምሯችን የሚመጡት open markets ናቸው፣ የምናውቃቸው የለመድናቸው። ስለዚህ ማህበረሰባችንም ሆነ በየሰፈሩ በየመንደሩ ያሉ ሱቆችም ሆኑ መገበያየትን ሲያስቡ፣ shopping ን ሲያስቡ የሚያስቡት መርካቶ፣ ሾላ ወይም እነዚህ open markets የሚባሉት ቦታዎች ላይ ሄደው መገበያየት ነው። እነዚህ market ኦች በራሳቸው ጥሩ ናቸው። ነገር ግን ያመጡት ጉዳት አለ። አንደኛው ጉዳት ምንድን ነው? ምርት ከተመረተበት ቦታ መነሻ ስፍራ ከምንጩ ጀምሮ እስከ ተጠቃሚው ድረስ በሚደርስበት chain ውስጥ ረዥም ሰንሰለት አለ። ረዥም ሰንሰለት በሚኖርበት ጊዜ፣ ይሄ የምርት ሰንሰለት እንለዋለን፣ supply chain በሚኖርበት ጊዜ አንደኛ ምርቶች ጥራታቸውን ጠብቀው በጊዜውና በወቅቱ ተጠቃሚው ጋር አይደርሱም። ስለዚህ የምርት ጥራት ጉድለት ይገጥማቸዋል። ሁለተኛው ደግሞ በየመሀል ላይ የሚኖሩ አትራፊዎች ወይም ደግሞ margin እየጨመሩ የሚሸጡ ደግሞ መካከለኛዎች አሉ። እነዚህ mediators አሉ። እና በሽ ገበያ አንዱ ለማስተዋወቅ ይዞት የመጣው ነገር ምርቱ ከምንጩ እስከ ተጠቃሚው በሚደርስበት chain ውስጥ፣ ሰንሰለት ውስጥ ይህን ሰንሰለት በማሳጠር ምርቶች ጥራታቸውን ጠብቀው የመገልገያ ጊዜያቸው ሳያልፍ በወቅቱና በጊዜው ተጠቃሚው ጋር የሚደርሱበትን ሁኔታ ማመቻቸት ወይም ደግሞ ለዛ መፍትሄ ሆኖ መገኘት ነው። ስለዚህ ያ ሲሆን አብሮ ዋጋ የሚባለው ነገር ይነሳል። ስለዚህ inflate የሚያደርጉ፣ በየቦታው value add ሳያደርጉባቸው ነገር ግን ትርፍ የሚጨምሩ ነገሮች ደግሞ ይቀራሉ። ስለዚህ ሁሉም የእኛ ማዕከላት ከሁለት source ነው የምናመጣው። Either ከሀገር ውስጥ ከሆነ ከአምራች ብቻ፣ ከውጭ ሀገር ከሆነ ደግሞ ከብቸኛ አስመጪ ወይም ደግሞ ብቸኛ ወኪል ከሆነ ቦታ ብቻ ነው የምናመጣው። ስለዚህ ምርቶቻችንን በዚህ ሁኔታ በምናመጣበት ጊዜ ቅድም ያልኩሽን ሁለት ነገሮች እንፈታለን። ስለዚህ ለማህበረሰባችን ምርትን ወይም አንድን አቅርቦት product ን ባጠረ ጊዜና በተሻለ ጥራት ማቅረብ ነው ትልቁ ዓላማችን። ይሄ ብቻ አይደለም። ከዚህ ጋር ደግሞ ተያይዞ የሚነሳ ደግሞ ነገር አለ። እንግዲህ እነዛ ቦታዎች ላይ በምትሄጅበት ጊዜ፣ open markets በምትሄጅበት ጊዜ you don't enjoy shopping ን በደንብ enjoy አታደርጊም። ትሄጃለሽ፣ ብዙ traffic jam አለ፣ ብዙ ሌቦች አሉ፣ ኪስ አውላቂዎች አሉ። ስለዚህ በጣም ግብይትን enjoy ሳታደርጊ ተሳቀሽ ተሸማቀሽ የምትወጭበት ስፍራ ነው። ያ መቅረት አለበት። ባደጉ ሀገራት የምናያቸው፣ ወደ ውጭ ሀገር ስንሄድ የምንመለከታቸው፣ የምንቀናባቸው ግዙፍ የገበያ ማዕከላት በእኛም ሀገር exercise መደረግ አለባቸው፣ መምጣት አለባቸው ብለን እናምናለን። So if you go to western countries ላይ ስትሄጂ ትልልቅ ኩባንያዎች አሉ። 1 ኪሎ ሜትር፣ 2 ኪሎ ሜትር የሚደርሱ መጋዘን ያላቸው፣ መገበያያ ስፍራ ያላቸው። እና እኛ በዛ ልክም ጀምረናል ብለን፣ በዛ ልክም ደርሰናል ብለን አናስብም። ነገር ግን ራዕያችን፣ ህልማችን የግብይት ሰንሰለትን በማሳጠር ምርትና product ን ባጠረ ጊዜና በተሻለ ጥራት ማምጣት፣ ሁለተኛው ደግሞ shopping experience ን ሰዎች ወይም ደግሞ ህዝባችን enjoy እንዲያደርገው ግዙፍ የገበያ ማዕከላትን በመክፈት entertain ያንን enjoyment ማምጣት ነው። ስለዚህ በምስራቅ አፍሪካም ጨምሮ በአገራችን ተመራጭ የ retail እና የ wholesale distribution outlet መሆን ነው። ስለዚህ በተሰማራንበት መስክ ይሄ ነው ራዕያችን። ይሄ እንግዲህ እያደገ ነው። አሁን እኛ ያለነው በአካል ተገናኝቶ መገበያየት ውስጥ፣ በአካል አንድ ስፍራ ሄዶ መገበያየት ውስጥ ነው ያለነው። ዓለም ደግሞ cloud ላይ ነው ያለው። ስለዚህ በውጭ ዓለም ዛሬ ምንም መጋዘን መሄድ ሳይጠበቅብሽ፣ አንድ drive አድርገሽ አንድ ቦታ መሄድ ሳይጠበቅብሽ በቀላሉ ቤት ውስጥ ቤትሽ ላይ product ኦች ይመጡልሻል። ስለዚህ ወደ online platform ን በመሄድ፣ እነዛንም platform ኦች አማራጮችን በመጠቀም ይሄ የምርት ስርጭትና ማከፋፈል የሚባለውን ኢንዱስትሪ ማዘመን፣ መለወጥ እንፈልጋለን ማለት ነው።
መልካም። ማህበራዊ ኃላፊነትን ከመወጣት አንጻርስ ድርጅቱ ምን አድርጓል?
እንግዲህ በአጠቃላይ የኢስት አፍሪካን ሆልዲንግስ ከተመሰረተበት ጊዜ ጀምሮ ማለት ይቻላል በኩባንያዎቻችን ባሉበት በየትኛውም ስፍራ የሚጠበቅባቸውን የማህበራዊ ኃላፊነት ሲሰሩ ነው የቆዩት። ሁሉም ኩባንያዎች ባሉበት አካባቢና ባሉበት ክልል ከሚመለከታቸው አካላት ጋር በመሆን የተለያዩ ስራዎችን ይሰራሉ። እንግዲህ ማህበራዊ ኃላፊነት የሚጀምረው የስራ እድል ከመፍጠር ነው። Sustainable የሆነ የስራ እድል በመፍጠር ነው እና የእኛ የቢዝነስ ፍልስፍናችን ራሱ "creating wealth through industries" ነው የሚለው። ስለዚህ ሀብትን መፍጠር የምንፈልገው ኢንዱስትሪውን በማሳደግ ነው፣ ኢንዱስትሪዎችን በመገንባት ነው። ስለዚህ የተለያዩ ኢንዱስትሪዎችን በመገንባት ሀብትን ስንፈጥር አንደኛው የቢዝነስ ፍልስፍናችን፣ ከዚህ በስተጀርባ ያለው የቢዝነስ ፍልስፍናችን ለሀገር የሚጠቅም ኢንቨስትመንት መሆን አለበት ኢንዱስትሪው ብለን እናምናለን። ከዛ ውስጥ አንደኛው የስራ እድል መፍጠር ነው። በአጠቃላይ በእኛ ኩባንያ ውስጥ ከ4,000 ከ5,000 በላይ የሚጠጉ ዜጎች የስራ እድል ተፈጥሮላቸው ቤተሰባቸውን እና ራሳቸውን ያስተዳድራሉ። ስለዚህ ይሄ ራሱ አንድ ትልቅ ማህበራዊ ኃላፊነት ነው። Because ንግድ ማለት ትርፍ አትርፎ ወይም አንድ ስራ ሰርቶ ከስራው የሚገኘውን ትርፍ ይዞ ወደ ቤት መሄድ ወይም ደግሞ ማትረፍ ብቻ ሳይሆን ከዛ ባሻገር ያለፈ contribution ማምጣት አለበት ንግድ። አለበለዚያ in fact ነጋዴ የሚለው ሀሳብ ለዚህ ነው አድጎ ስራ ፈጣሪ ወደሚለው ሀሳብ የመጣው። ስለዚህ እኛ ራሳችንን የምንለው፣ የእኛም board chairman ኣችንም ሁልጊዜም ለ management ኡም ላለነው ሰዎችም የሚናገሩት ነገር we're not business people፣ ነጋዴዎች አይደለንም። እኛ ስራ ፈጣሪዎች ነን። ስራ ፈጣሪ ከስራ ፈጣሪና ነጋዴ የሚለያየው ነጋዴ ማትረፍ ነው objective፣ profit oriented ነው። ስራ ፈጣሪ ግን orientation ኑ ወይም ይሄ pushing factor ኡ ስራ እንዲሰራ የሚገፋፋው ነገር መፍትሄ መስጠት ላይ ነው። ለአገር ችግር፣ ለማህበረሰብ ችግር መፍትሄ መስጠት ነው። ስለዚህ social responsibility ው አለ ማለት ነው ስራ ፈጠራ ውስጥ። ያንን philosophy ስለሚከተሉ ሁሉም ኩባንያዎቻችን በየአካባቢያቸው የተለያዩ ስራዎችን ይሰራሉ። ትምህርት ቤቶች ይገነባሉ፣ መንገድ ያሰራሉ፣ ጤና ጣቢያ ይገነባሉ፣ የተለያዩ ስራዎች ይሰራሉ። ከቅርብ ጊዜ ወዲህ ግን ይሄንን ደግሞ ተቋማዊ ለማድረግ እንግዲህ የመስራች ሊቀመንበሩም ወደፊት እዚህ ላይ ትኩረት ማድረግ ስለሚፈልጉ፣ በአብዛኛው ወደ ልማት ስራ ውስጥ መግባት ስለሚፈልጉ ብዙአየሁ ታደለ ፋውንዴሽን የሚል የፋውንዴሽን ተቋቁሞ እየሰራን ያለ ነው። በዚህ ፋውንዴሽን በኩል የተለያዩ ፕሮጀክቶች እየተቀረጹ በሴቶችና በወጣቶች ላይ፣ በተለይ ደግሞ በስራ ፈጠራ ላይ የተለያዩ ስራዎችን ይሰራል ማለት ነው።
መልካም፣ በጣም አመሰግናለሁ ስለሰጡን ጊዜ በኢስት አፍሪካ ሆልዲንግ የበሽ ገበያ ዋና ስራ አስፈጻሚ አቶ ፍጹም ንጉሴ። ተመልካቾቻችን፣ የአርትስ virtual ባዛር እስከ ጳጉሜ 5 ድረስ በሩ ክፍት ነው፣ ይቀጥላል። የተለያዩ አጋር አካላትም ደግሞ የምርትና አገልግሎታቸው ምንድን ነው ስንል አሁንም ወደ እናንተ እናስተዋውቃችኋለን። ማስተዋወቃችንን እንቀጥላለን። በስልክ መስመራችን እየደወላችሁ ተሳትፏችሁን እየገለጻችሁልን ነው የምትገኙት። እጅግ አድርገን እናመሰግናለን። አርትስ virtual ባዛር ላይ ተሳተፉ መልእክታችን ነው። መልካም ጊዜ።